DW ዜና።
በመጀመሪያም ዋና ዋና ዜና። በትግራይ ውጊያ ከተቀሰቀሰ ጀምሮ ከ2.2 ሚሊዮን በላይ ሰዎች ከመኖሪያ ቀያቸው እንደተፈናቀሉ አንድ የክልሉ ጊዜያዊ አስተዳደር ባለስልጣን ተናገሩ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በትግራይ ክልል በሚገኘው የነጃሺ መስጂድና የቀብር ቦታ ላይ በከባድ የጦር መሳሪያ ደረሰ ያለውን ጥቃት አወገዘ። ሱዳን ባለባት የዓለም ባንክ ውዝፍ ዕዳ አከፋፈል ላይ ከአሜሪካ ጋር ከስምምነት መድረሷን የአገሪቱ መንግስት አስታወቀ። የአውሮፓ የመድኃኒት ቁጥጥር ባለስልጣናት ሞዴርና በተባለ የአሜሪካ ኩባንያ የተዘጋጀ የኮቪድ-19 መከላከያ ክትባት ስራ ላይ እንዲውል ፈቃድ ሰጡ። ባለፉት 11 ገደማ ወራት ከ600 በላይ ጋዜጠኞች በኮቪድ-19 ሳቢያ ሕይወታቸውን እንዳጡ አንድ መንግስታዊ ያልሆነ ድርጅት አስታወቀ። ዜናው በዝርዝር። በትግራይ ውጊያ ከተቀሰቀሰ ጀምሮ ከ2.2 ሚሊዮን በላይ ሰዎች ከመኖሪያ ቀያቸው እንደተፈናቀሉ አንድ የክልሉ ጊዜያዊ አስተዳደር ባለስልጣን ተናገሩ። የኢትዮጵያ መንግስት የሾማቸው ገብረ መስቀል ካሳ የተባሉ የትግራይ ጊዜያዊ አስተዳደር ከፍተኛ ባለስልጣን ይህን ያሉት መንግስት በሚቆጣጠረው የኢትዮጵያ ቴሌቪዥን የትግርኛ ቋንቋ ስርጭት በተላለፈ ንግግራቸው እንደሆነ ሬውተርስ ዘግቧል። ባለስልጣኑ የጠቀሱት ቁጥር ከዚህ ቀደም በትግራይ ተፈናቅለዋል ተብሎ ከሚገመተው በእጥፍ የላቀ ነው። የትግራይ ክልላዊ መንግስትን ይመራ በነበረው ህወሓትና በፌዴራል መንግስቱ መካከል ጥቅምት 24 እኩለ ሌሊት ገደማ ውጊያ ከተቀሰቀሰ ጀምሮ ወደ ሱዳን የተሰደዱ 50 ሺህ ሰዎችን ጨምሮ 950 ሺህ ከቀያቸው ተፈናቅለዋል ተብሎ እንደሚገመት ሮይተርስ ዘግቧል። የብሔራዊ የአደጋ ስጋት ስራ አመራር ኮሚሽን ኃላፊ አቶ ምትኩ ካሳ ግን የትግራይ ጊዜያዊ አስተዳደር ባለስልጣን የጠቀሱት የተፈናቃዮች ቁጥር ይፋዊ እንዳልሆነ ለሬውተርስ ተናግረዋል። በተባበሩት መንግስታት ድርጅት የስደተኞች ከፍተኛ ኮሚሽን ቃል አቀባይ አንድሬ ማሄቺች ትናንት ከጄኔቫ ለጋዜጠኞች እንደተናገሩት ደግሞ ኢትዮጵያውያን ከትግራይ ወደ ሱዳን መሰደዳቸውን ቀጥለዋል። ማሄቺች እንዳሉት በአዲሱ ዓመት የመጀመሪያ ጥቂት ቀናት ብቻ ወደ 800 ገደማ ሰዎች ከትግራይ ወደ ምስራቃዊ ሱዳን ድንበር አቋርጠዋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በትግራይ ክልል በሚገኘው የነጃሺ መስጂድና የቀብር ቦታ ላይ በከባድ የጦር መሳሪያ ደረሰ ያለውን ጥቃት አወገዘ። ምክር ቤቱ በመስጂዱ ላይ የተፈጸመውን ጥቃት ፍጹም ጸያፍ፣ አሳፋሪ የወንጀል ድርጊት ባለበት መግለጫ አስነዋሪ ያለውን ድርጊት የፈጸሙ በአፋጣኝ ለፍትህ እንዲቀርቡ ጠይቋል። በትግራይ ክልል ከውቅሮ ወደ አዲግራት በሚወስደው መንገድ ላይ የሚገኘው ይኸው ታሪካዊ መስጂድ በማንና መቼ ጥቃት እንደተፈጸመበት አልታወቀም። በማህበራዊ ድረገጾች በተዘዋወሩ ምስሎች የመስጂዱ ፊት ለፊት የጣሪያ ክፍል ተደርምሶ ታይቷል። ጣሪያውም ተሸንቁሯል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ዛሬ ባወጣው መግለጫ ቅርሱ የደረሰበትን ትክክለኛ ጉዳትና የጉዳቱን መጠን የሚያጣራ ቡድን ከሚመለከታቸው የቅርስ ጥበቃ ባለስልጣንና የጠቅላይ ምክር ቤቱ ባለሙያዎች ቡድን ወደ ቦታው ተልኮ ቡድኑ ሪፖርቱን እንዲያቀርብ እየሰራ መሆኑን አስታውቋል። የአልነጃሺ መስጂድ በአፍሪካ ከሚገኙ ቀደምት የእስልምና የእምነት ተቋማት አንዱ ነው። ከአዲስ አበባ በ800 ኪሎ ሜትር ገደማ ርቀት ላይ ከውቅሮ ከተማ አቅራቢያ የሚገኘው መስጂድ በቱርክ የትብብር ኤጀንሲ አማካኝነት ታድሶ አሁን የያዘውን መልክ ያገኘው ከ5 ዓመታት ገደማ በፊት ነበር። ሱዳን ባለባት የዓለም ባንክ ውዝፍ ዕዳ አከፋፈል ላይ ከአሜሪካ ጋር ከስምምነት መድረሷን የአገሪቱ መንግስት አስታወቀ። ስምምነቱ የተፈረመው የአሜሪካ ግምጃ ቤት ኃላፊ ስቴፈን ምኑችን ወደ ካርቱም አቅንተው ጠቅላይ ሚኒስትር አብደላ ሐምዶክን ጨምሮ ከአገሪቱ ከፍተኛ ባለስልጣናት ጋር ውይይት ካደረጉ በኋላ ነው። የሱዳን የገንዘብ ሚኒስቴር ባወጣው መግለጫ እንዳለው ሱዳን ባለባት የዓለም ባንክ ውዝፍ ዕዳ አከፋፈል ላይ ሁለቱ አገሮች ስምምነት ተፈራርመዋል። ስምምነቱ ከ3 አስርት ዓመታት በኋላ የሱዳን መንግስት ከዓለም ባንክ በየዓመቱ 1 ቢሊዮን ዶላር እንዲያገኝ ሁኔታዎችን እንደሚያመቻች መስሪያ ቤቱ ጠቁሟል። የአሜሪካ ግምጃ ቤት ባወጣው መግለጫ ሱዳን ላለባት 1.2 ቢሊዮን ዶላር ገደማ የዓለም ባንክ ውዝፍ ዕዳ የመሸጋገሪያ ብድር ለማቅረብ ስቴፈን ምኑችን የመግባቢያ ስምምነት ከካርቱም ባለስልጣናት ጋር መፈራረማቸውን አስታውቋል። ስለ ስምምነቱም ሆነ የዕዳ አከፋፈሉ በዝርዝር የቀረበ ነገር የለም። የአሜሪካ የፍትህ ሚኒስቴር ባለፈው ወር ሱዳን ያለባትን ዕዳ የዓለም ባንክ እንዲሰርዝ አሜሪካ ለተቋሙ 1 ቢሊዮን ዶላር የመሸጋገሪያ ብድር እንደምትሰጥ አስታውቆ ነበር። ከዚህ ባሻገር አሜሪካ ለሱዳን 1.1 ቢሊዮን እርዳታ በቀጥታና በተዘዋዋሪ መንገድ ትሰጣለች ተብሏል። ይህ ዶይቸ ቨለ ነው።
የአውሮፓ የመድኃኒት ቁጥጥር ባለስልጣናት ሞዴርና በተባለ የአሜሪካ ኩባንያ የተዘጋጀ የኮቪድ-19 መከላከያ ክትባት ስራ ላይ እንዲውል ፈቃድ ሰጡ። የህብረቱን 450 ሚሊዮን ዜጎች የኮሮና መከላከያ መከተብ ወረርሽኙን ለማቆም ሁነኛው መንገድ ነው የሚል እምነት ያላቸው ባለስልጣናት ሂደቱን ለማፋጠን ቢጣደፉም ባህሪ የሚቀያይረው የኮሮና ቫይረስ ብርቱ ስጋት ውስጥ ጥሏቸዋል። የአውሮፓ የመድኃኒት ባለስልጣን ሞዴርና በተባለ የአሜሪካ ኩባንያ የተዘጋጀውን ክትባት ጥራት፣ ደህንነትና ፍቱንነት መርምሮ እድሜያቸው ከ18 ዓመት በላይ ለሆናቸው እንዲሰጥ መፍቀዱን ዛሬ አስታውቋል። ክትባቱ በመላ አውሮፓ ተሰራጭቶ ስራ ላይ ከመዋሉ በፊት የአውሮፓ ኮሚሽን የመጨረሻውን ፈቃድ መስጠት ይኖርበታል። ኮሚሽኑ ይህንኑ ፈቃድ ዛሬ ይሰጣል ተብሎ ይጠበቃል። በሰዎች ላይ በተደረገ ሙከራ 95% ፍቱን ነው የተባለለት ክትባት በብሪታንያ የበረታውን የኮሮና ቫይረስ ዝርያ ጭምር ለመከላከል ይችላል ተብሎ እንደሚጠበቅ የኔዘርላንድስ የጤና ሚኒስቴር አስታውቋል። የአውሮፓ ህብረት ከዚህ ቀደም ባዮንቴክ የተባለ የጀርመን ኩባንያ ፋይዘር ከተባለ የአሜሪካ መድኃኒት አምራች ጋር በመተባበር ያዘጋጁ ክትባት ስራ ላይ እንዲውል ፈቃድ ሰጥቶ ነበር። የዓለም ጤና ድርጅት የኮሮና ወረርሽኝን የት መጣነት ለመመርመር የተላኩ ባለሙያዎች ወደ ቻይና መግባት ተከልክለዋል ሲል ያቀረበውን ክስ ቻይና አስተባበለች። የዓለም ጤና ድርጅት በትናንትናው ዕለት ወደ ቻይና የላካቸው ሁለት ባለሙያዎች በቪዛ ምክንያት ወደ አገሪቱ መግባት ተከልክለዋል ብሎ ነበር። የቻይና መንግስት ግን ዶክተር ቴድሮስ አድሃኖም የሚመሩት የዓለም የጤና ድርጅት ክስን አስተባብሏል። ቻይና በዛሬው ዕለት ባለሙያዎች ስለሚጓዙበት ቀንና በቻይና ስለሚኖራቸው መርሃ ግብር ከዓለም የጤና ድርጅት ጋር በመደራደር ላይ መሆኗን አስታውቃለች። ከዓለም ጤና ድርጅት ጋር ቅርብ ግንኙነት አገራቸው እንዳላት የተናገሩት የቻይና ውጭ ጉዳይ መስሪያ ቤት ቃል አቀባይ ባለሙያዎቹ የሚጓዙበትን ቀን ጨምሮ ዝርዝር ጉዳዮች መጠናቀቅ እንደሚኖርባቸው ዛሬ ለጋዜጠኞች በሰጡት መግለጫ ተናግረዋል። የችግሩ ምንጭ ውስብስብ ነው። ባለሙያዎቹ በቻይና ቆይታቸው ስኬታማ መሆናቸውን ለማረጋገጥ አስፈላጊውን ሂደትና ተጨባጭ እቅድ ማዘጋጀት ይኖርብናል ያሉት የቻይና ውጭ ጉዳይ መስሪያ ቤት ቃል አቀባይ ችግሩ የቪዛ ጉዳይ ብቻ እንዳልሆነና አሁንም ከዓለም የጤና ድርጅት ጋር ውይይት እየተደረገ መሆኑን ተናግረዋል። በሰማሁት ዜና ተበሳጭቻለሁ። ሁለት የቡድኑ አባላት ጉዞ ጀምረው ነበር። ሌሎች ባለቀ ሰዓት ጭራሽ መጓዝ አልቻሉም ያሉት የዓለም የጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ከቻይና ከፍተኛ ባለስልጣናት ጋር ውይይት እየተደረገ እንደሆነ ትናንት ገልጸው ነበር። ባለፉት 11 ገደማ ወራት ከ600 በላይ ጋዜጠኞች በኮቪድ-19 ሳቢያ ሕይወታቸውን እንዳጡ አንድ መንግስታዊ ያልሆነ ድርጅት አስታወቀ። ፕሬስ ኢምብለም ካምፔን የተባለው መንግስታዊ ያልሆነ ድርጅት የብዙሃን መገናኛ ባለሙያዎች በቅድሚያ ክትባት ከሚሰጣቸው ጎራ ሊመደቡ እንደሚገባ ዛሬ ጠይቋል። በድርጅቱ መረጃ መሰረት 145 ጋዜጠኞች በእስያ፣ 94 በአውሮፓ፣ 32 በሰሜን አሜሪካ እንዲሁም 28 በአፍሪካ በኮሮና ሳቢያ ሕይወታቸውን አጥተዋል። በስራ ወቅት ማን በኮሮና እንደተያዘ መለየት ከባድ መሆኑን የጠቆመው ፕሬስ ኢምብለም ካምፔን ሕይወታቸውን ካጡ መካከል ጡረታ የወጡ ጋዜጠኞች ጭምር እንደሚገኙበት አስታውቋል። በሙያቸው ምክንያት ወደ መስክ የሚሰማሩ ጋዜጠኞች ለቫይረሱ ተጋላጭ ይሆናሉ። በተለይ ቋሚ ያልሆኑ ሰራተኞችና የፎቶግራፍ ባለሙያዎች ከመኖሪያ ቤታቸው መስራት አይችሉም ያለው ይኸው ድርጅት ክትባት በቅድሚያ ከሚያገኙ መካከል ሊሆኑ እንደሚገባ ጥቆማ አቅርቧል። በድርጅቱ መረጃ መሰረት በደቡብ አሜሪካዋ ፔሩ ብቻ 93 ጋዜጠኞች በኮቪድ-19 ሳቢያ ሕይወታቸውን አጥተዋል። ይህ ዶይቼ ቬለ ነው። ዜናውን ከማብቃታችን በፊት ዋና ዋናዎቹን በድጋሚ። በትግራይ ውጊያ ከተቀሰቀሰ ጀምሮ ከ2.2 ሚሊዮን በላይ ሰዎች ከመኖሪያ ቀያቸው እንደተፈናቀሉ አንድ የክልሉ ጊዜያዊ አስተዳደር ባለስልጣን ተናገሩ። በተባበሩት መንግስታት ድርጅት የስደተኞች ከፍተኛ ኮሚሽን ቃል አቀባይ አንድሬ ማሄቺች ከጄኔቫ ለጋዜጠኞች እንደተናገሩት ደግሞ ኢትዮጵያውያን ከትግራይ ወደ ሱዳን መሰደዳቸውን ቀጥለዋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በትግራይ ክልል በሚገኘው የነጃሺ መስጂድና የቀብር ቦታ ላይ በከባድ የጦር መሳሪያ ደረሰ ያለውን ጥቃት አወገዘ። ምክር ቤቱ በመስጂዱ ላይ የተፈጸመውን ጥቃት ፍጹም ጸያፍ፣ አሳፋሪ የወንጀል ድርጊት ባለበት መግለጫ አስነዋሪ ያለውን ድርጊት የፈጸሙ በአፋጣኝ ለፍትህ እንዲቀርቡ ጠይቋል።
ሱዳን ባለባት የዓለም ባንክ ውዝፍ ዕዳ አከፋፈል ላይ ከአሜሪካ ጋር ከስምምነት መድረሷን የአገሪቱ መንግስት አስታወቀ። የአውሮፓ የመድኃኒት ቁጥጥር ባለስልጣናት ሞዴርና በተባለ የአሜሪካ ኩባንያ የተዘጋጀ የኮቪድ-19 መከላከያ ክትባት ስራ ላይ እንዲውል ፈቃድ ሰጡ። ባለፉት 11 ገደማ ወራት ከ600 በላይ ጋዜጠኞች በኮቪድ-19 ሳቢያ ሕይወታቸውን እንዳጡ አንድ መንግስታዊ ያልሆነ ድርጅት አስታወቀ። ዜናው በዚሁ አበቃ። ጤና ይስጥልኝ።
የዓለም ዜና ያቀረበልንን እሸቴ በቀለን አመሰግናለሁ።
የዜና መጽሔት።
በኢትዮጵያ የሕዝብና ቤት ቆጠራ መርሃ ግብር በ2014 ዓ.ም እንደሚካሄድ የማዕከላዊ ስታቲስቲክስ ጽሕፈት ቤት ማስታወቁ፣ በነጃሺ መስጊድ ላይ ጉዳት ያደረሱ ለፍርድ እንዲቀርቡ መጠየቁ፣ እንዲሁም የኳታርና የባህረ ሰላጤው አረብ ሀገራት ስምምነት ዜና መጽሔት የሚያስቃኘን ጉዳዮች ናቸው። ለሶስት ጊዜያት የተራዘመው የኢትዮጵያ የሕዝብና የቤቶች ቆጠራ በሚቀጥለው ዓመት እንደሚካሄድ የማዕከላዊ ስታቲስቲክስ ኤጀንሲ አስታወቀ። የኤጀንሲው ዋና ኃላፊ አቶ ቢራቱ ይገዙ የቆጠራው መርሃ ግብር በ2014 ዓ.ም በሚመሰረተው አዲስ መንግስት ተፈጻሚ እንደሚሆን ለዶይቼ ቬለ ተናግረዋል። የሕዝብ ቆጠራው በያዝነው 2013 ዓ.ም በግንቦት መጨረሻ ላይ ይካሄዳል ተብሎ ከሚጠበቀው የኢትዮጵያ ብሔራዊ ምርጫ አስቀድሞ ቢደረግ ይመረጥ እንደነበረ ኃላፊው ተናግረዋል። ሆኖም የቤት ለቤት ቆጠራው ባይከናወንም የሕዝብ ቆጠራ ትንበያን በመጠቀም ሊያጋጥሙ የሚችሉትን ችግሮች ማቃለል ይቻላል ብለዋል። ከዚህ በፊት በ2011 ዓ.ም ለሕዝብ ቆጠራው ዝግጅት በሚደረግበት ወቅት ለቆጠራው ከፍተኛ ወጪ ወጥቶባቸው የተገዙ ቁሳቁሶች ዳግም ጥቅም ላይ እንዲውሉም እቅድ መያዙን ነው ኃላፊው የሚናገሩት። በኢትዮጵያ በጎርጎሮሳዊ 2007 ለመጨረሻ ጊዜ የተካሄደው የሕዝብና ቤት ቆጠራ በ10 ዓመት መርሃ ግብሩ ሊካሄድ ከታቀደበት 2010 ዓ.ም ወዲህ ለሶስት ጊዜያት ተራዝሟል። ስዩም ጌቱ ከአዲስ አበባ ተከታዩን ዘገባ አጠናቅሯል።
ኢትዮጵያ በምትተዳደርበት ሕገ መንግስቷ መሰረት የህዝብና ቤት ቆጠራ በየ10 ዓመቱ አንዴ የሚከወን ተግባር ይሆናል። በሀገሪቱ ማዕከላዊ ስታቲስቲክስ ኤጀንሲ መሪነት የሚከናወነው ይህ የህዝብና ቤት ቆጠራ ተግባሩ በመርሃ ግብሩ ከተካሄደ ግን 13 ዓመታት አልፈው 14ተኛውን ማስቆጠር ጀምሯል። የቤት ለቤት ቆጠራ ወይም ሴንሰስ ለመጨረሻ ጊዜም የተካሄደው በወርሃ ህዳር 2000 ዓ.ም ነበር። በዚሁ መርሃ ግብር መሰረት በ2010 ዓ.ም መካሄድ የነበረበት ቆጠራው እየተንከባለለ እዚህ ሲደርስ አብይ ምክንያቶች ናቸው የተባሉትን የማዕከላዊ ስታቲስቲክስ ኤጀንሲ ዋና ዳይሬክተር አቶ ብራቱ ይገዙ በተለይ ለዶይቼ ቬለ አብራርተዋል።
በነበሩት የለውጥ እንቅስቃሴዎችና አልፎ አልፎ ሲከሰቱ የነበሩት ጸጥታ መደፍረስ፣ የህዝብ አንዳንድ ቦታ በግጭት ምክንያት ተወሰኑ ቦታዎች የመፈናቀል ሁኔታዎች ስለነበሩ 2010 የነበረው ወቅት እስቲ ይፈተሽ ተብሎ በዚህ ሁኔታ ማካሄድ technically ምን ይመስላል የሚለው ግምገማ ተወስዶ የህዝብ ቆጠራው ለቀጣይ 10 ዓመት ነው የሚያገለግለው። አንዳንድ ቀበሌዎች ደግሞ መፈናቀልና ግጭቶች ስለነበሩ ምቹ ሁኔታ አይደለም። ሁለተኛ ሁኔታዎችን assess አድርጎ በአመቺ ጊዜ ቆጠራ ማካሄዱ አስፈላጊ ነው ተብሎ በህዝብ ቆጠራ ኮሚሽን ታምኖበት እንዲተላለፍ ተወሰነ።
በሀገሪቱ ሁለቱ ምክር ቤቶች ማለትም በህዝብ ተወካዮች ምክር ቤትና በፌዴሬሽን ምክር ቤት በ2011 ዓ.ም እንዲካሄድ ውሳኔ የተላለፈበት ቆጠራው በዚያም ሰፊ ዝግጅት ተደርጎበት ሳይካሄድ ቀርቷል። በዚያ ወቅትም ዳግም ለህዝብ ቆጠራው መራዘም እንደ ምክንያት የቀረበው የወቅቱ የሀገሪቱ የጸጥታ ሁኔታ አልፎ አልፎ ጥያቄ የሚነሳበት ሆኖ በመስተዋሉ ነው ይላሉ የማዕከላዊ ስታቲስቲክስ ኤጀንሲ ዋና ዳይሬክተሩ በቃለ ምልልሳቸው። ከዚያም ቆጠራው ባለፈው 2012 ዓ.ም ይደረጋል ተብሎ ቀነ ቀጠሮ የተያዘለት ብሔራዊ ምርጫ ከመደረጉ አስቀድሞ እንዲከወን ታስቦም ውሳኔ ካገኘ በኋላ ነበር ዳግም ለሶስተኛ ጊዜ የተራዘመው።
2012 ደግሞ አንደኛ ኮቪድ ነበር። በወቅቱ ግንቦት አካባቢ ነበር ለማካሄድ ታቅዶ የነበረው። አልፎ አልፎ still የጸጥታ ጉዳዮችን በ pocket area ዎችም ስለነበሩ አብዛኛው ፕሮግራሞች እንደተላለፉ ያው አሁንም ለህዝብ ቆጠራ ኮሚሽን ቀርቦ እንደገና ለምክር ቤቶች ቀርቦ እንግዲያውስ ለአንዴና ለመጨረሻ ጊዜ ምርጫ ተካሂዶ በሚመሰረተው መንግስት መሪነት ምርጫው እንደተካሄደ በአንድ አመት ጊዜ ውስጥ ይካሄድ የሚል ውሳኔ ስለተወሰነ አሁን ቀጣዩ ምርጫ ከተካሄደ በኋላ እኛ በአንድ አመት ውስጥ ነው ለማካሄድ እቅድ ያለ ነው የሚል።
በሁለቱ ምክር ቤቶች ውሳኔ በ2014 እንዲካሄድ ውሳኔ ያገኘው የህዝብና ቤት ቆጠራ መርሃ ግብሩ የዘንድሮው የፊታችን ብሔራዊ ምርጫ ከመደረጉ አስቀድሞ መካሄድ አልነበረበትም ወይ? ይህም በእቅዶች ላይ አሉታዊ ተጽዕኖ አያሳርፍም ወይ የሚል ጥያቄን ለዋና ዳይሬክተሩ አቶ ብራቱ አቅርበንላቸው ነበር።
ምርጫንና ህዝብ ቆጠራን የሚያገናኘው የቁጥር ጉዳይ ብቻ ላይ ሲሆን ነው። አዳዲስ የምርጫ ክልሎችን ለመወሰን ቢገኝ አስቀድሞ ቢሰራ መልካም ነበር። ነገር ግን በሌሎች መንገዶች ለምሳሌ የህዝብ ትንበያ በየዓመቱ ይሰራል። ምርጫ ቦርድም እሱን የምርጫ ክልሎችን፣ የምርጫ ጣቢያዎች የመሳሰሉትን ለመወሰን ያን ቁጥር ወስዶ እየሰሩ ስለሆነ technical ጉዳዮችን ከኛ ጋር በጋራ ይሰራሉ።
በ2014 ዓ.ም ለሚካሄደው የህዝብና ቤት ቆጠራ መርሃ ግብር 75% ስራው አስቀድሞም በ2011 ዓ.ም ዝግጅት ሲደረግ በነበረበት ወቅት ተከናውነዋል የሚሉት አቶ ብራቱ ይገዙ ጊዜው ሲደርስና ምቹ ሁኔታ ሲፈጠር ወደ ትግበራው እንደሚገባ አብራርተዋል። ከዚህ ቀደም ለቆጠራው ዝግጅት ሲደረግበት በነበረበት ወቅት የሀብት ብክነት እንዳያጋጥሙና ተጨማሪ ወጪ እንዳያስወጡስ የተወሰደ እርምጃ ነበር ወይ ለሚለውም ጥያቄ ዳይሬክተሩ ምላሽ ሰጥተውናል።
መንግስት በወሰነው መሰረት ታብሌቶቹን ለግብርና ስራ፣ ለጤና ስራ፣ ለወሳኝ ኩነቶች ምዝገባ፣ ምርጫ ቦርድ ለሚሰራቸው ስራዎች ለእነዚህ እንዲውሉ ተደርጎ የባከነ ነገር የለም። በመንግስት ገንዘብ የተገዛው ቀጥታ ለመንግስት ስራ ነው የዞረው። ለሌሎች አስተዳደራዊ ጉዳዮችን በቀጣይነት ስራ ላይ እንዲውል ተብሎ ነው ታብሌቶቹ እንጂ ለ10 ቀን ለምናደርገው ቆጠራ ብቻ አይደለም ቀድሞም የተገዙት፣ አሁንም ሳይባክን ስራ ላይ እንዲውል የተደረገው።
ለዶይቼ ቬለ ለተጠናቀረው ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የዓለም ቅርስ የሆነው ታሪካዊው የነጃሺ መስጊድና የቀብር ቦታ በከባድ ጦር መሳሪያ ጉዳት እንደደረሰበትና የአገልግሎት መስጫ ተቋማትና ልዩ ልዩ ቁሳቁሶችም ለዝርፊያ መጋለጣቸውን አስታወቀ። ምክር ቤቱ ዛሬ አዲስ አበባ ውስጥ በሰጠው መግለጫ ጥፋቱን ያደረሱ አካላት ለፍርድ እንዲቀርቡ ጠይቋል። ጉዳቱን በተመለከተ ግልጽ ማብራሪያ እንዲሰጠው የጠየቀው ምክር ቤቱ መንግስት ከህብረተሰቡ ጋር ተቀናጅቶ ለታሪካዊ ቦታዎችና ቅርሶች እንክብካቤና ልዩ ጥበቃ እንዲያደርግም ጠይቋል። አካባቢው ሕግ የማስከበር ዘመቻ ሲከናወንበት ስለነበረ በእንዲህ ያለ ጊዜ መሰል ችግሮች ሊከሰቱ እንደሚችሉ መንግስት በበኩሉ ገልጿል። ሰሎሞን ሙጬ ከአዲስ አበባ ዝርዝሩን አዘጋጅቷል።
በትግራይ ክልል በተካሄደውና መንግስት ሕግ የማስከበር ዘመቻ ባለው ጦርነት ውስጥ ጉዳት እንደደረሰባቸው ከተገለጹ ቅርሶች መካከል ከውቅሮ ከተማ በጥቂት ኪሎ ሜትሮች ርቀት ላይ የታነጸውና ጥንታዊ ቅርስ የሆነው የአልነጃሺ መስጊድ ይገኝበታል። የዚህን መስጂድ መጎዳት የሚያሳዩ የተለያዩ ምስሎችም መውጣት ጀምረዋል። ጉዳዩ በተለይም በማህበራዊ መገናኛዎች ትልቅ መነጋገሪያ ሆኖም ሰንብቷል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ዛሬ በሰጠው መግለጫ እንዳለው የስደተኞችን መብት በማስከበር ሙስናና ጉቦን በመጸየፍ በቀደመው ዘመን ሰዎች የፈለጉትን እምነት የመከተል ነጻነትን ያወጀው ንጉሥ መታሰቢያ ቅርስ በዚህ የጦርነት ጊዜ ለጉዳት መዳረጉ እንዳሳዘነው ገልጿል። የምክር ቤቱ ዋና ጸሐፊ ሼህ ቃሲም መሐመድ መስጂዱ ለጉዳት መጋለጡን አረጋግጠናል ብለዋል።
የዓለም ቅርስ በሆነው የነጃሺ ታሪካዊ መስጂድና የቀብር ቦታ ላይ በከባድ ጦር መሳሪያ በደረሰ ጥቃት ቅርሱ እና መስጂዱ ላይ ጉዳት እንደደረሰበት እንዲሁም የአገልግሎት መስጫ ተቋማት እና የተለያዩ የመገልገያ ቁሳቁሶችና መሳሪያዎች ለዝርፊያ መጋለጣቸውን ለመረዳት ችለናል።
የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ይህንን የፈጸሙ አካላት ለፍርድ እንዲቀርቡም ጠይቋል።
በዓለም ከሚገኙ ጥቂት ቀደምት መስጂዶች አንዱና ታሪካዊው ቦታ የኢትዮጵያውያን ብቻ ሳይሆን የመላው ዓለም ቅርስ ነው። ጠቅላይ ምክር ቤታችን በቅርቡ በዚህ ታላቅ ቅርስና መስጂድ ላይ በደረሰው ጥቃት የተሰማውን ጥልቅ ሐዘን ይገልጻል። በዚህ ታላቅ ታሪካዊ ቅርስና መስጂድ ላይ በደረሰው ጉዳት ኢትዮጵያውያን ሙስሊሞች ብቻ ሳይሆኑ የመላ ዓለም ሙስሊሞች ልብ ተሰብሯል። ጠቅላይ ምክር ቤታችን ይህንን ፍጹም ጸያፍና አሳፋሪ የወንጀል ድርጊት በጽኑ ያወግዛል። መንግስትና ህብረተሰቡ በመቀናጀት ይህንን አስነዋሪ ድርጊት የፈጸሙ አካላትን በአፋጣኝ ለፍትህ እንዲቀርቡ እንዲያደርግ ጥያቄያችንን እናቀርባለን።
ጥቃት የደረሰበት ይህ ቅርስ ተጠግኖ የቀድሞ አገልግሎቱን በቅርቡ እንዲሰጥ ይደረጋልም ያለው ምክር ቤቱ ለታሪካዊ ቦታዎችና ቅርሶች እንክብካቤና ልዩ ጥበቃ እንዲደረግላቸውም መንግስትን ጠይቋል።
ቅርሱ የደረሰበትን ትክክለኛ ጉዳትና የጉዳቱን መጠን የሚያጣራ ቡድን ከሚመለከታቸው የቅርስ ጥበቃ ባለሙያዎችና ከጠቅላይ ምክር ቤቱ የተውጣጣ ቡድን ወደ ቦታው ተልኮ ቡድኑ ሪፖርቱን በአጭር ጊዜ እንዲያቀርብ ጠቅላይ ምክር ቤቱ በመስራት ላይ ይገኛል። ጠቅላይ ምክር ቤታችን ጥቃት የደረሰበት መስጅድና ቅርስ የሚመለከታቸውን አካላት በማስተባበር በአጭር ጊዜ ውስጥ ተጠግኖ የቀድሞ አገልግሎቱን እንዲሰጥ የምናደርግ መሆኑን፣ ለዚህም የቅድመ ዝግጅት ተግባራትን እያከናወን መሆኑን እንገልጻለን። መንግስት ከህብረተሰቡ ጋር በመቀናጀት በተቀናጀ መንገድ ለታሪካዊ ቦታዎቻችንና ቅርሶቻችን ተገቢውን ትኩረት፣ እንክብካቤና ልዩ ጥበቃ እንዲያደርግ በአጽንኦት እንጠይቃለን።
በጉዳዩ ላይ ትናንት የመንግስትን አቋም መግለጫ ሲሰጡ ተጠይቀው የነበሩት የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ይህንን ምላሽ ሰጥተው ነበር።
የነጃሺ መስጊድ ጉዳት እዛ አካባቢ ኦፕሬሽን ስለነበረ consequence ኡ ነው። አንድ አካባቢ ግርግር በሚፈጠርበት ሰዓት እዛ አካባቢ ያለው ተቋም መጎዳቱ ያለ ነገር ነው።
የጸሎት ቦታና የቀብር ስፍራዎችን ያቀፈው አልነጃሺ መስጊድ ከ2 ዓመታት በፊት በቱርክ መንግስታት ተጠግኖ እንደነበርም መረጃዎች ያሳያሉ። አሁን የደረሰበትን ጉዳትም የተለያዩ የፖለቲካ ፓርቲዎች እያወገዙት ናቸው። ለDW ለተጠናቀረው ዘገባ ሰለሞን ሙጬ ነኝ ከአዲስ አበባ።
የፋርስ ባህረ ሰላጤ የአረብ ሀገራት ለ3 ዓመታት ማዕቀብ ጥለውባትና አግለዋት የነበረችውን ኳታርን ወደ ማህበራቸው በመመለስ ግንኙነታቸውን እያጠናከሩ መሆናቸውን አስታውቀዋል። ይህ የተወሰነውና አዲስ የስምምነት ሰነድ የተፈረመው ትናንት በሳውዲ አረቢያ አልአላ በተባለው ታሪካዊ ስፍራ በተካሄደውና ኳታር ጭምር በተሳተፈችበት የፋርስ ባህረ ሰላጤ ሀገራት መሪዎች ጉባኤ ላይ ነው። ሳውዲ አረቢያ፣ የተባበሩት አረብ ኤሚሬቶች፣ ባህሬንና ግብጽ በጎርጎሮሳዊው ሰኔ 2017 ነበረ ኳታርን አክራሪ የሚሏቸውን ቡድኖች ትደግፋለች፣ ከኢራን ጋርም ትቀራረባለች ሲሉ የአየር፣ የየብስና የባህር መስመሮች እገዳ የጣሉባት። በትናንቱ የባህረ ሰላጤው ሀገሮች ጉባኤ ኳታር ምንም አይነት ቅድመ ሁኔታ እንድታሟላ ሳትጠየቅ ነው ሀገራቱ ግንኙነታቸውን ያደሱትና ድንበራቸውን ለመክፈት የወሰኑት። የብራስልሱ ወኪላችን ገበያው ንጉሴ ተጨማሪ ዘገባ አለው።
የካታርን መገለል በዋናነት ሲገፉ ነበር የሚባሉት የሳውዲ አረቢያ አልጋ ወራሽ ልዑል ሞሐመድ ቢን ሳልማን በጉባኤው ዋና የሰላምና እርቅ ተዋናይ ሆነው ታይተዋል። የተደረሰውን ስምምነት በማድነቅም የገልፍ ሀገሮች ትብብርና አንድነት ከመቼውም ጊዜ በላይ አሁን አስፈላጊ መሆኑን ሲናገሩ ተሰምተዋል። ሳውዲ አረቢያ፣ የተባበሩት አረብ ኤሚሬቶች፣ ግብፅና ባህሬን ከ3 ዓመት ተኩል በፊት ከካታር ጋር የነበራቸውን የየብስ፣ የአየርና የባህር ግንኙነት በማቋረጥ ካታርን የሚያገል እርምጃ ወስደው ነበር። ሳውዲና የቅርብ አረባዊ ሸሪኮቿ የማህበራቸው አባል በነበረችው ካታር ላይ ይህን መሰል እርምጃ የወሰዱት እነሱ ሽብርተኛ የሚሉትን የእስላማዊ ወንድማማቾች ድርጅትን ስለምትረዳና ከኢራን ጋርም ወዳጅነት ስላላት፣ እንዲሁም ዋና ቢሮው ዶሃ የሚገኘው የአልጀዚራ ቴሌቪዥን ጣቢያ በባህረ ሰላጤው ሀገሮች ላይ በሚያስተላልፋቸው አሉታዊ ዘገባዎች ምክንያት እንደሆነ ሲገለጽ ቆይቷል። የእነዚህ ሀገሮች ድንገተኛ እርምጃ ካታርን ለተለያዩ ያልተጠበቁ ችግሮች አጋልጧት የቆየ ቢሆንም፣ ከቱርክና ከኢራን ጋር በተገኙ ድጋፎችና የኢኮኖሚ ግንኙነቶች ችግሮችን መቋቋም እንደተቻለ ተስተውሏል። በትናንቱ የባህረ ሰላጤው ሀገሮች ጉባኤም ካታር ምንም አይነት ቅድመ ሁኔታ እንድታሟላ ሳትጠየቅ ነው አገሮቹ ግንኙነታቸውን ያደሱትና ደንበራቸውን ለመክፈት የወሰኑት። ውሳኔው ካታርን ለማግለል ይጠቀሱ የነበሩትን ምክንያቶች ችላ በማለት አዲስ አይነት ግንኙነትና ወዳጅነት እየተመሰረተ መሆኑን የሚያበስር ነው ተብሏል። የአልጀዚራው ጋዜጠኛና ተንታኝ ጃማል ኤልሻያል ሲናገር እንደተሰማው ይህ ስምምነት ነበሩ የተባሉ ልዩነቶችን የዳሰሰ ሳይሆን በአዲስ ፍላጎቶችና ሁኔታዎች ላይ የተመሰረተ አዲስ አይነት ግንኙነት ነው።
This declaration is more centered on reaffirming unity.
እኔ እንደሚገባኝ ይህ የወዳጅነት ሰነድ ለባህረ ሰላጤው ሀገሮች ዳግም አንድነትን የሚሰጥ ነው። ዳግም የባህረ ሰላጤውን መርሆች የሚያከብርና የጋራ ስራ ስልቶችን የሚዘረጋ እንጂ ከዚህ ቀደም ይነሱ የነበሩ ጥያቄዎችን የሚያነሳ አይደለም በማለት ስምምነቱ ከልዩነቶቻቸው በላይ በሆኑ የጋራ አካባቢያዊና ዓለም አቀፋዊ አጀንዳዎች ላይ የተመሰረተ እንደሆነ ገልጸዋል። የፕሬዝዳንት ትራምፕ አስተዳደር ከኢራን ጋር የተደረሰውን የኒውክሌር ስምምነት በማፍረስ በኢራን ላይ እየወሰደ ያለውን እርምጃ እንዲሁም በፍልስጤምና እስራኤል ውዝግብ መፍትሄ ነው ተብሎ የታመነበትን ስምምነት በመጋፋት አረቦች ከእስራኤል ጋር በተናጠል ግንኙነት እንዲመሰርቱ በሚያደርጉት ጥረት ብዙዎቹ የባህረ ሰላጤው ሀገሮች ተባባሪዎች ሆነው ቆይተዋል። አሜሪካን በበኩሏ የሳውዲ አረቢያ መራሹ ጦር በየመን ላይ የሚያደርገውን አውዳሚ ጦርነት አይታ እንዳላየች በመሆን ድጋፏን ስትሰጥ ቆይታለች። ይሁን እንጂ አዲሱ የባይደን አስተዳደር ይህንን ሁኔታ እንደሚለውጠው ነው የሚጠበቀው። ከኢራን ጋር የተደረሰው ስምምነት ሊመለስ ይችላል። በየመን የሚካሄደውን ጦርነትም አሜሪካ ከእንግዲህም ዝም ብላ ታልፈዋለች ተብሎ አይጠበቅም። በተጨማሪም በሳውዲ አረቢያና አልጋ ወራሿ ላይ በሚነሱ የሰብአዊ መብት ጥሰት ክሶች ላይ አዲሱ የባይደን አስተዳደር ጥያቄ ሊያነሳ ይችል ይሆናል ተብሎ ተስፋ ይደረጋል። ካታርም የተጣለባትን ማዕቀብና መገለል ተቋቁማ መቀጠሏ ለገልፍ ሀገሮች የውሳኔ ለውጥ ሌላው ምክንያት ሊሆን እንደሚችልም ይገመታል። የቀረበባትን ሽብርተኞችን የመደገፍ ክስ በማጣጣል ከኢራንና ቱርክ ጋር ግንኙነቷን የበለጠ ስታሳድግ እንጂ ጎረቤቶቿ ላቀረቡት ቅድመ ሁኔታ ስትንበረከክ አልታየችም። በዮርክ ዩኒቨርሲቲ የግጭቶችና ማህበራዊ ሳይንስ ማዕከል ዳይሬክተር በሆኑት ፕሮፌሰር ሱልጣን ባራካት አስተያየት፣
Positive aspect of it, at least as far as Qatar is concerned, has been a greater degree of resilience.
የዚህ ስምምነት አዎንታዊ ገጽታ የካታርን ጫናዎችን የመቋቋም ችሎታ ወይም ደግሞ ካታሮች እንዲህ አይነት መገለልን ለመቋቋም ምን ማድረግ እንዳለባቸው የተማሩበትና ኢኮኖሚያቸውን በተሻለ ሁኔታ ለማስቀጠል የቻሉበት መሆኑ ነው ብለዋል። በመሆኑም የካታርና ሌሎቹ የባህረ ሰላጤው ሀገሮች ግንኙነት መታደስ በዋናነት ከአዲሱ የባይደን አስተዳደር መምጣትና ከካታር አይበገሬነት ጋር ተያይዞ የመጣ እንደሆነ የሚገመት ሲሆን ቀጣዩ ግንኙነታቸውም በልዩነት በተመሰረተ የአንድነት መርህ ላይ እንደሚሆን ይጠበቃል። ገበያው ንጉሴ ለDW ብራስልስ።
ይህ ዶይቼ ቬለ DW ነው። አድማጮች፣ የረቡዕ ምሽት የዜና መጽሔት ዝግጅታችን እንግዲህ የእስካሁኑ ነበረ። በቀሪው ጊዜ ሳምንታዊ በዚህ ጉዳይ ላይ ያተኩራል።
ኢኮኖሚው ዓለም።
የዛሬ ዓመት ታህሳስ 24 የኢትዮጵያ ባንኮች በ31 ብር ከ85 ሳንቲም ገደማ የሚገዙትን አንድ የአሜሪካ ዶላር 32 ብር ከ50 ሳንቲም ገደማ መልሰው ይሸጡ ነበር። ልክ በዓመቱ ብር በባንኮች ግብይት ከዶላር አኳያ የነበረው የምንዛሪ ተመን እጅጉን ተዳክሟል። ካለፈው ሰኞ ጀምሮ የአንድ ዶላር የምንዛሪ ተመን ከ40 ብር በላይ ከፍ ብሏል። ይህ ግብይቱን በቅርበት ለሚከታተሉት የገንዘብ አስተዳደር ባለሙያው አቶ አብዱል መናን መሐመድ እንግዳ ነገር አልሆነም።
የኢትዮጵያ መንግስት 2019 መጨረሻ ላይ ከ IMF ጋር በገባው ውል ላይ እኮ አንደኛው condition በሂደት እኮ ይሄንን ጉዳይ የውጭ ምንዛሪን permanently መፍታት የሚለው እንደ አማራጭ ተቀምጧል እና አንደኛው እንደዚህ gradual የሆነ depreciation ማካሄድ ነው እና ምንም ጥያቄ የሌለው ይሄ በዓለም አቀፍ ተቋማት እነ World Bank ም IMF ም ያስቀመጠብን condition ኦች ናቸው። ከሌሎች ቅድመ ሁኔታዎች በተጨማሪ ይህም አንድ ቅድመ ሁኔታ የተቀመጠብን ነው እና ብር ከነሱ ስናገኝ ይህንን መተግበር አለብን። የኢትዮጵያ መንግስትም ከዛ ጊዜ ነው ጀምሮ ነው ብርን ማዳከም የጀመረው፣ እንደዚህ gradual ማዳከሙን የጀመረው እና ምንም ጥያቄ የለውም የነሱ ጫና እንዳለው።
ኢትዮጵያ የኢኮኖሚ ማሻሻያ ገቢራዊ ስታደርግ የዓለም የገንዘብ ድርጅት 2.9 ቢሊዮን ዶላር ብድር ለመስጠት ተስማምቷል። በዚህ ስምምነት መሰረት የውጭ ምንዛሪ እጥረትን በዘላቂነት መፍታትና በገበያ ፍላጎት የሚመራ ተለዋዋጭ የውጭ ምንዛሪ ግብይት ስርዓት መዘርጋት የጠቅላይ ሚኒስትር አብይ አህመድ መንግስት ከዓለም የገንዘብ ድርጅት በገባው ውል ከተቀመጡ ቅድመ ሁኔታዎች መካከል ይገኙበታል። ኢትዮጵያ ከዚህ ቀደም የውጭ ምንዛሪ እጥረትን ለመፍታት ብር ከዶላር አኳያ ያለውን የምንዛሬ ተመን ከፍ ባለ መጠን ማዳከሟን ዶክተር ቢኒያም በዳሶ ያስታውሳሉ። በአሁኑ ወቅት የአፍሪካ የበጀት ማሻሻያ ኢኒሺየቲቭ የጥናት ዘርፍን በኃላፊነት የሚመሩት ዶክተር ቢኒያም እንደሚሉት የእርምጃው ዳፋ በኢትዮጵያ ሸማች ላይ ቢበረታም ዳጎስ ያለ የውጭ ሀገራት ብድር ያጎበጠው መንግስትም አይቀርለትም።
ትልቁ የኢኮኖሚው ላይ ሊያመጣ የሚችለው ተጽዕኖ ከሸማቹ አንጻር፣ ከብዙሃኑ ሕዝብ አንጻር የዋጋ ግሽበት ላይ የሚያመጣው ተጽዕኖ ነው የሚሆነው። ከዛም አልፎ መንግስት በራሱ ከውጭ የተበደረው ብድር አለ፣ በውጭ ምንዛሬ የተበደረው ብድር። ያንን አሁን በኢትዮጵያ ገንዘብ ታክስ ሰብስቦ ወደ ውጭ ምንዛሪ ለውጦ መክፈል ሊኖርበት ይችላል። ስለዚህ የመንግስት ዕዳ በራሱ በኢትዮጵያ ብር ሲታሰብ ይጨምራል።
በኢትዮጵያ ባንኮች ብር ከዶላር አኳያ ያለው የምንዛሪ ተመን አሁን ካለበት ደረጃ ሲደርስ በየዕለቱ ሽርፍራፊ ሳንቲሞች እየጨመረ በሂደት ነበር። ብር ከዶላር አንጻር የነበረውን ተመን ከ10 ዓመታት ገደማ በፊት በ17% ሲዳከም በኢትዮጵያ ገበያ ላይ ወደ 40% ገደማ የዋጋ ግሽበት ተፈጥሮ ነበር። የገንዘብ አስተዳደር ባለሙያው አቶ አብዱል መናን መሐመድ መንግስት አሁን የተከተለው ስልት ብር ከዶላር አኳያ ያለው የምንዛሪ ተመን ዘገምተኛ በሆነ ፍጥነት ሲጨምር በገበያው ላይ የሚያሳድረው ተጽዕኖ አይስተዋልም ከሚል መነሾ እንደሆነ ይናገራሉ።
ከዚህ በፊት ሁለት ጊዜ ሞክረናል። 2010 ላይ ትልቅ 17% ብርን አውድቀን ሞክረናል። እንደዚሁም ደግሞ በፈረንጆች October 2017 ላይ ደግሞ በ15% በአንዴ ማለት ነው devaluation ተሞክሯል። እና እንደዚህ ትልቅ devaluation በሚካሄድበት ሰዓት ገበያ ላይ የሚፈጥረው shock አለ እና መንግስት ያንን አይነት አካሄዱን መሄድ አልፈለገም። የሚፈጥረው shock ቀላል ስላልሆነ፣ ግን ቀስ ያለ depreciate በማድረግ ግን አይስተዋልም። ገበያ ላይ የሚፈጥረው እንትን በአንዴ እንደ በፊቶቹ አይነት አይፈጥሩም፣ ግን ለውጥ የሚያመጣው ቀስ ያለ ነው፣ በአንዴ አይሆንም የሚል ከዛ ሀሳቤ ነው በሁለቱም መካከል ያለውን ክፍተት ለመሙላት በ black ኡና በ official ኡ የሚሞክረው። ግን በአንዴም devalue ም ተደረገ፣ ቀስ እያለም ተደረገ፣ ግን ምንም ጥርጥር የለውም ገበያ ላይ የሚፈጥረው same ውጤት ነው።
ብር ተዳክሞ ዶላር ሲወደድ የኢትዮጵያ ሸቀጦችን ለዓለም ገበያ የሚያቀርቡ ነጋዴዎችን ያበረታታል፣ አገሪቱም ከዓለም ገበያ የምትሸምታቸውን ሸቀጦች ይቀንሳል የሚለው ስሌት ለመስራቱ ግን አቶ አብዱል መናን ጥርጣሬ አላቸው።
ኤክስፖርቱ ተመን ብቻ ችግር አይደለም ያለበት፣ ሌሎች ብዙ የተተበተበበት ችግር አለ ነው ከአቅርቦት ጋር፣ ከሎጂስቲክስ ጋር፣ ከሙስና ጋር በተያያዘ። Import ኡን ስንመጣ ደግሞ mainly 90% የምንፈልጋቸው strategic የሆነ items ናቸው። ከነዳጅ፣ መድኃኒት፣ የህጻናት ምግብ፣ capital goods ነው። እና ችግሩ import ኡ ላይ ደግሞ ዋጋ እየጨመረን ስለምናመጣ ዞሮ exporter ኡ ጋር ይመጣል። ለምን exporter ኡ እንደ ግብአት የሚጠቀመው እቃ ውድ ይሆንበታል። ከትራንስፖርት ጨምሮ ሌሎችም ግብአት፣ spare part የሚያመጣ manufacturer ይጨምርበታል። ነዳጅ ለ manufacturing የለም እንደ energy source የሚጠቀም manufacturer ግብአቱ ላይ ይጨምርበታል። እና እዚህ ጋር እንጠቅመዋለን ስንል በግብአቶቹ በኩል ዋጋ እየጨመረበት constantly devalue እያደረግን or depreciate እያደረግን እና inflation እየመጣብን እንደዚህ ማንወጣበት cycle ነው። እና currency ጋር የተያያዘውን ጨዋታ ቆም አድርጎ አገሪቱ የኤክስፖርት ማነቆ የሆኑበትን ችግሮችን መፍታት ነው የሚሻለው እንጂ ከ currency ጋር ጨዋታው ብዙ የሚያስኬድም አይደለም። እስከ ዛሬም ሰርቶም በማያውቅም ባለፈው 10 ዓመት።
በኢትዮጵያ ለረዥም ዓመታት የውጭ ምንዛሪ ግብይትና ዝውውር ጥብቅ ቁጥጥር የሚደረግበት ነበር። ይሁንና ባለፉት ዓመታት ግብይቱ በገበያው አቅርቦትና ፍላጎት እንዲመራ የማድረግ ፍላጎት እንዳለ የኢትዮጵያ መንግስት ባለስልጣናት ጠቁመዋል። ዶክተር ቢኒያም እንደሚሉት ዓለም አቀፍ የገንዘብ ተቋማት ለኢትዮጵያ የመከሩት መፍትሄ ፈታኝ ቢሆንም ወደ ቀደመው የግብይት ስልት መመለስ ግን አዋጭ አይደለም።
በመገደብና artificial በሆነ መልኩ manage በማድረግ እስካሁን ድረስ በነበረው አሰራርም ደግሞ የትም አልደረስም። ያመጣው ነገር ቢኖር በ parallel market ውስጥ ያለውን rent የሚሰበስቡትን ከዛ የሚጠቀሙትን ሰዎች ማበልጸግ እና distort ማድረግ፣ የምንዛሪ በተለያዩ ሴክተሮች በተለያየ ነጋዴዎች እና አምራቾች መሀል ያለውን የምንዛሪ ክፍፍል distort ማድረግ ወይም ማዛባት፣ efficient ከሆነ ወይም ከሚፈልጉት አንጻር ወይም አቅርቦቱ ከሚፈቅደው አንጻር ሊያገኙ የሚገባቸውን እንዳያገኙ ነው ሲያደርግ የቆየው። ስለዚህ ይሄ መራራ ኪኒን የሆነ ጊዜ ላይ መዋጥ ይኖርብናል። ያንን ነው የሚሉት እነኛ ዓለም አቀፍ የገንዘብ ድርጅት World Bank ቢሆን አንድ ጊዜ ይህንን መራራ ኪኒን ካልዋጥከው በስተቀረ ማዘግየት ነው እንጂ የሚሆነው ዘላቂ መፍትሄ ሊመጣ አይችልም። Artificial በሆነ መንገድ manage ያደረጉ በመቆየት የመንግስት ተስፋ የነበረው በተለይ ባለፈው ይሄ ልማታዊ መንግስት የ ideology በምንከተልበት በዛ የተቃኘ የኢኮኖሚ ፖሊሲ በነበረበት ወቅት የነበረው ተስፋ ይሄ ጊዜ መግዣ ነው። የሀገር ውስጥ ኢንዱስትሪ በዚህ protection አድጎ እና የማምረት አቅሙ ጨምሮ ከውጭ የሚገባውን መተካት፣ ከዛ በተጨማሪ ደግሞ በዋነኝነት ወደ ውጭ የሚላክባቸው ኢንዱስትሪዎች ከስኳር አንስቶ በጣም ብዙ ሰፋፊ የኤክስፖርት ኢንዱስትሪዎች የማስፋፋት ትልቅ እንቅስቃሴ የተጀመረበት ጊዜ ነበር በመንግስት። ይሄ artificially manage የተደረገው የምንዛሪ ስርዓት ያንን ጊዜ ለመግዛት ያግዘናል ነው። ግን ያ በብዙ ምክንያቶች እውነት አልሆነም። ስለዚህ ለ IMF እና ለሌሎች የመንግስትን ፖሊሲ ለሚተቹ አካላት የበለጠ ምክንያት ነው የሰጣቸው፣ የበለጠ ማስረጃ ነው የሆነላቸው። ስለዚህ እውነት አለው፣ ያ ስትራቴጂ ከሌለ indefinitely በዚህ መልኩ የዚህ አይነት የውጭ ምንዛሪ ስርዓት እየተከተሉ መቆየት አይቻልም። ዋናው ነገር ምንድን ነው? ይህንን መራራ ኪኒን መዋጥ ካለብህ safety net ያስፈልግሃል። ማን ነው የበለጠ የሚጎዳው በዚህ የፖሊሲ ለውጥ የሚለው ነገር ታይቶ ብዙ ወደ ድህነት ጫፍ የተጠጉ ሰዎችን ወደ ድህነት ውስጥ እንዳይቀር፣ ድህነት ውስጥ ያሉ ሰዎችንም ደግሞ የበለጠ ወደ ታች እንደ ወደማይወጡበት የድህነት ጉድጓድ እንዲገቡ እንዳያደርግ የምታደርግበት በተመሳሳይ ሰዓት የ safety net ፕሮግራም ያስፈልጋል። አንድ አይነት ፕሮግራም ላይሆን ይችላል፣ ግን ስትራቴጂ ያስፈልጋል። የ IMF አይነት ድርጅቶች ፖሊሲ ችግሩ የ macro balance ኡን ለማስተካከል ወይም የ parallel market ኡና በ official exchange rate መካከል ያለውን ልዩነት ለማጥበብ ይሄን አድርግ ይለሃል። ግን በዛ በኩል ጉዳቱን ለመቀነስ ምን ማድረግ አለብህ? ለዛ የሚያስፈልግ የገንዘብ አቅርቦት፣ ባጀት አቅርቦት ከየት ነው የሚመጣው በሚለው ላይ ሀሳብ አይሰጡህም። እንደውም አንዳንድ ጊዜ ያንን እንዳታደርግ ሁላ discourage ያደርጉሃል። ስለዚህ እሱ ነው አሁን ትልቁ ችግር። በምን ያህል ፍጥነት ነው ይህንን imbalance የምታስተካክለው? በምታስተካክልበት ጊዜ ደግሞ ተጽዕኖን በምን መልኩ መቀነስ ትችላለህ የሚለውን ነው መንግስት አሁን መፍታት ያለበት።
በተለምዶ ጥቁር እየተባለ በሚጠራው በጎንዮሹ ገበያ የአሜሪካው ዶላር የሚመነዘርበት ተመን ከቦታ ቦታ ቢለያይም ከባንክ ግብይቱ የመቀራረብ ምልክት እያሳየ አይደለም። ዶይቼ ቬለ ባደረገው ማጣራት በአዲስ አበባው የጎንዮሹ ገበያ ባለፈው ሳምንት አንድ የአሜሪካ ዶላር ከ51 እስከ 56 ብር ሲመነዘር እንደነበር ለመረዳት ችሏል። በሁለቱ ግብይቶች መካከል ያለው ልዩነት መንግስት እንዳቀደው ዓለም አቀፍ የገንዘብ ተቋማትም እንደጠቆሙት ሲጠብ አልታየም።
የዛሬ ዓመት 31 ከምናምን እያለ black market ኡ 36፣ 37፣ maybe ከ40 አካባቢ ነበረና በሁለቱ መካከል ያለውን ክፍተት ለማጥበብ ሲጥር የ black market ኡ እንደ ጥላ ይሸሸዋል እና አሁንም መንግስት አጠባለሁ የሚል ከሆነ ያኛው በጣም እየሸሸ ነው የሚሄደው። ይሄ official market ኡ በቂ ገንዘብ ስለሌለ የውጭ ምንዛሬ፣ አሁን ደግሞ ሀገሪቱ ያለችበትም situation ም ከግንዛቤ ስናስገባ የጦርነት situation ነው። የውጭ ምንዛሬ እንደውም ከዚህ በፊት ከባንክ ይገኝ የነበረው፣ ትልልቅ አስመጪዎች የሚያገኙት የነበረ ከሞላ ጎደል ወደ አለማግኘት ደረጃ ተደርሷል እና የ official market ኡ ላይ አለመገኘት black market ላይ ያለውን ፍላጎት በጣም ነው የጨመረው። በጣም ስለጨመረው black market rate ኡ መጨመሩ አይቀርም። እዛም በገበያ ፍላጎትና አቅርቦት የሚወሰን ነው። Official ኡም እንደዛ የሚወሰን ነገር ነው እና በ official ኡ ፍላጎት አለመሟላቱ ምክንያት የ black market ኡ ፍላጎት በጣም ነው የናረው። ስለዚህ black market ኡ በጣም በፈጣን ነው። By the way ባለፈው 3 ሳምንት አካባቢ ነው በጣም በፍጥነት የሄደው።
በአዲስ አበባ ገበያ ኢትዮጵያ ከውጭ የምትሸምታቸው እቃዎች ዋጋ በየዕለቱ ጭማሪ በማሳየት ላይ እንደሚገኝ በግብይቱ የሚሳተፉ ግለሰቦችን በማነጋገር ዶይቼ ቬለ ለመረዳት ችሏል። በተለይ የተሽከርካሪ መለዋወጫዎችና የግንባታ እቃዎች በቀናት ልዩነት የዋጋ ልዩነት ያሳያሉ ከተባሉት መካከል ይገኙበታል። ወትሮም ኢትዮጵያ የውጭ ምንዛሪ ክምችቷ በቂ እንዳልነበረ የሚያስታውሱት ዶክተር ቢኒያም ብር ሲዳከም የሚፈጠረውን ተጽዕኖ ለመቀነስ አገሪቱ አሁንም የዓለም አቀፍ የገንዘብ ተቋማት እገዛ ሊያሻት እንደሚችል ያስረዳሉ።
ተስፋው ምንድን ነው? መንግስት ነው allocate የሚያደርገው ይህንን የውጭ ምንዛሪ። መንግስት ምን ያህል የውጭ ምንዛሪ reserve አለው፣ የምን ያህል ወራት import ለመሸፈን የሚችል አቅርቦት አለው የሚለው ነው። ለማን ቀድሞ መስጠት ይችላል የሚለውን የሚወስነው። መድኃኒት፣ ነዳጅ፣ በጣም አስፈላጊ የሆኑ የፍጆታ እቃዎች ከሀገሪቱ ሊመረቱ የማይችሉ ለእነሱ የሚያደርገውን አቅርቦት የሚወስነው ያለው መጠን ነው። ስለዚህ በ parallel market ኡና በ official ተመኑ መካከል ያለውን ባጠበበ ቁጥር ወደ መንግስት የሚመጣው ይጨምራል። ስለዚህ የበለጠ officially allocate ሊደረግ የሚችለው የውጭ ምንዛሪ ይጨምራል በሚል ተስፋ ነው። ስለዚህ ሁሉም ነገር በዚህ ፖሊሲ ላይ የሚወሰነው በምን ያህል ፍጥነት ያንን ልዩነት ማጥበብ ይቻላል፣ ያስ ወደ official መስመሩ፣ ወደ ባንኮች፣ ወደ ብሔራዊ ባንክ የሚመጣውን በምን ያህል ይጨምረዋል። ምንድነው ችግሩ? ሌላ አማራጭ የለም። ምክንያቱም አሁን ያለበትን ደረጃ አላውቅም፣ ግን ብዙ ጊዜ የኢትዮጵያ የውጭ ምንዛሪ reserve ከ2 ወር ከ3 ወር የ import ፍላጎት በላይ ለመሸፈን የሚችል ሆኖ አያውቅም። ሁልጊዜም በእንደዚህ አይነት አጣብቂኝ ውስጥ ነው የቆየው። ሁልጊዜም ጣር ነው። በአሁኑ ሰዓት በራሱ የ construction፣ ለመንግስት ፕሮጀክቶች፣ የ export promote ለማድረግ የሚያስፈልጉ ፕሮጀክቶችን ለማካሄድ የሚያስችል የውጭ ምንዛሪ ማግኘት አስቸጋሪ የሆነ የመጣበት ጊዜ ነው። ስለዚህ ወደ official system ኡ የሚመጣውን መጠን ለመጨመር ይሄንን መንገድ መከተል ማስፈለጉ አይቀርም። ምናልባት ከውጭ ደጋፊዎች IMF ባለፈው እንዳደረገው በአጭር ጊዜ የሚከሰተውን ተጽዕኖ ለመቀነስ የሚያስችል አይነት የውጭ ምንዛሪ ድጋፍ ወደ reserve ሊያስገቡ ይችላሉ። ስምምነቱም እንደነበረ አላውቅም። ምናልባት በሁለተኛ phase እንደዚህ አይነት ስምምነት ሊኖር ይችል ይሆናል። ከውጭ ከሚመጣ infusion በተጨማሪ system ኡ በአንድ ጊዜ generate አድርጎ የውጭ ምንዛሪ ፍላጎቱን ላያሟላ ይችላል። ስለዚህ በተለያየ አቅጣጫ ነው። አንደኛ በብዛት ወደ official መስመር ብዙ ገንዘብ እንዲመጣ ትጠብቃለህ። ያ እስከሚሆን ድረስ ግን ደግሞ ከውጭ የተወሰነ የውጭ ምንዛሪ ከአበዳሪዎችም ከለጋሾችም ለማግኘት ትሞክራለህ ማለት ነው።
አድማጮች፣ የዛሬው መሰናዶ ይህን ይመስል ነበር። እሸቴ በቀለ ነኝ። ጤና ይስጥልኝ።
ይህ ዶይቼ ቬለ DW ነው። የሐዋሳ ፖሊቴክኒክ ኮሌጅ ተማሪ ወጣት ደረሰ ቱጫ ኮፍያና ቦርሳን ከተለምዷዊ ጠቀሜታቸው ባሻገር ለኤሌክትሪክ ኃይል ምንጭነት እንዲያገለግሉ አድርጓል። ወጣቱ ሁለቱን መገልገያዎች ከኃይል ምንጭነት በተጨማሪ ተጠቃሚዎች ራዲዮ እንዲያዳምጡባቸውም አድርጓል። የዛሬው ሳይንስና ቴክኖሎጂ በደረሰ ፈጠራ ላይ ያተኩራል። የወጡትን የፈጠራ ስራዎች የጎበኘው የሐዋሳ ወኪላችን ሸዋንግዛው ወጋየሁ ያቀርበዋል።
ሳይንስና ቴክኖሎጂ።
ሰዎች ኮፍያን እንደየፍላጎታቸው ለተለያዩ ዓላማዎች ይጠቀሙባቸዋል። አብዛኞቹ ኮፍያን ለፀሐይ መከላከያ ሲጠቀሙበት፣ አንዳንዶች ደግሞ ለማጌጫነት ያደርጉታል። የተመለጠ የራስ ቅላቸውን ለመሸፈን የሚጠቀሙም ብዙዎች ናቸው። የሐዋሳ ፖሊቴክኒክ ኮሌጅ ተማሪ የሆነው ወጣት ደረሰ ቱጫ ግን ኮፍያን ከመደበኛ መጠቀሚያነት ያሻገረ የፈጠራ ስራን ይዞ ብቅ ብሏል። በወጣት ደረሰ የተሰራው ፈጠራ ኮፍያና የሴቶች ቦርሳም ከፀሐይ በሚያገኙት ኃይል የእጅ ስልክና ባትሪን ጨምሮም የኤሌክትሪክ ኃይል ፍላጎትን ለማሟላት እንዲውል ያደረገ ነው። ኮፍያና ቦርሳን እንደ ኃይል ምንጭ የተጠቀመበትን ሁኔታ የሚያብራራው ወጣት ደረሰም ለፈጠራ ስራው መነሻ የሆነውን ምክንያት በመግለጽ ይጀምራል።
ዋናው ይህንን ልስራ ያነሳሳኝ ማብራት፣ አሁን የተለያዩ ቦታዎች ማብራት ይጠፋል። ገጠራማ ቦታ ላይ የተለያዩ ማብራት በማይኖርበት ቦታ ላይ ከዛ በዛኛውም በጫማውም ሰራሁኝ። በሶላር ኮፍያው ደግሞ በቀላሉ ሶላር ኮፍያውን ዝም ብለን አድርገን ነው የምንሄደው። ይህ ሶላር ኮፍያ ሙቀት አለ፣ የውስጥ የሰውየው የራሱ ሙቀት አለ፣ ከፀሐይ የሚያገኘው ሙቀት አለ። ያንን ሰብስቦልን እንዴት electric current ፈጥሮ የተለያዩ ጥቅም ላይ እንድናውል እንዴት አድርገን መጠቀም እንችላለን የሚል ሀሳብ አመጣሁኝ። ከዛ የመጀመሪያው ስራው ምንድነው? ኮፍያው ለምሳሌ ስልክ የባትሪ ቻርጅ ቢጨርስብን በቀላሉ ካረግነው ኮፍያ ቻርጅ መሰካት እንድንችል አድርጌ ነው የሰራሁት። መደወል በሚያስፈልገው ጊዜ የራሱ ስልክ ቢዘጋ በዚህኛው በኮፍያው መደወል፣ ማነጋገር፣ ከተለያዩ ሰዎች ጋር መገናኘት እንዲችል ነው እና የትኛውም አይነት ማብራት እየጠበቀ አይቆይም። ባረገው ነገር ላይ በቀላሉ የራሱን ነገር እንዲሰራ ነው ያደረኩት።
የፈጠራ ባለሙያው ወጣት ደረሰ ቱጫም በኮፍያ አማካኝነት ከፀሐይ ብርሃን የሚያሰባስበው ኃይል የእጅ ስልክ የኃይል ሙሌት ወይም ቻርጅ በማድረግናም በባትሪ አገልግሎት ብቻ የተገደበ አይደለም። ተጠቃሚው ከፈለገ በኮፍያው አማካኝነት የኤፍኤም ሬዲዮ ማድመጥ እንዲችል አድርጎ መስራቱን ወጣቱ ይናገራል። በሐዋሳ የፖሊቴክኒክ ኮሌጅ የምርምር ቤተ ሙከራ ውስጥ በነበረኝ ቆይታም ይህንኑ ለማረጋገጥ ችያለሁ።
እና የሚሰበስበውን ያስቀምጣል። ሲፈልግ ነው ያ ሰው የመጠቀም ሲፈልግ ነው on የሚያደርገው። On ሲያደርገው እዚህ ጋር light ኦች አሉ፣ ይበራሉ። ፌም ከሆነ ቀጥታ ራሱ speaker አለው። መረጃ መስማት ቢፈልግ፣ የሀገር ውስጥ መረጃ፣ የተለያዩ የውጭ መረጃ መስማት ቢፈልግ በቀላሉ መስማት ይችላል። እዚህ ጋር መስማት ይችላል እና ኤፍኤም ልክ ይከፍቷል።
በስደት ከኖረ በኋላ ወደ ትውልድ መንደሩ የሚመለስ ቅዱስ ሰው ነው። መጽሐፉ ስለ ፍቅር፣ ሐዘን፣ ሃይማኖት በ26 ግጥሞች የተጻፈ ነው። ካሊል ጅብራን ንግግሩ
በወጣት ደረሰ ፈጠራ መሰረት የሴቶች ቦርሳ እንደ ኮፍያ ሁሉ በኃይል ምንጭነት እንዲያገለግል በተመሳሳይ መልኩ ማዘጋጀቱንም ይናገራል።
ቦርሳው በሶላር ነው የሚሰራው። ወንዶች ይህንን ከሰራሁ ሴቶችሳ እነሱ ሁሌ በሚጠቀሙበት ነገር ላይ አገልግሎት ላይ እንዴት አላውልም በሚል ሀሳብ አቀረብኩኝ። ከዛ እንዲሰራ ረዱኝ ቴክኒክና ሙያ እና ይህ ቦርሳ ሶስት ነገር ነው የሚሰራው። የመጀመሪያው ፀሐይ ይቀበላል። ፀሐይ ይቀበልና ሶላሩ ይሄ ሶላር ፀሐይ ተቀብሎ ፀሐይ ሲሞላ በቀላሉ እዚህ ጋር ምን ያህል percent እንደሞላ 25%፣ 50%፣ 75%፣ 100% እያለ ሲሞላ እዚህ ጋር ማሳየት ይችላል። እና ሲጨልምባቸው ሴቶቻችን ለምሳሌ ብቻቸውን የሆነ ቦታ ሲሄዱ፣ ከመንገድ ላይ ሲመጡ ሲጨልምባቸው ስልኮቻችን አይጠቀሙም። በቀላሉ ይህንን flash light ማብራት ይችላሉ። ይህ flash light ቦርሳው ላይ ሲገናኝ ነው መብራት የሚችለው። ሌላኛው ደግሞ ሶስተኛው ስልካቸውን ቻርጅ ማድረግ ይችላሉ በቦርሳው አማካኝነት እና ለእነሱም ይህንን በማሰብ ነው የሰራሁት።
ወጣቱ የፈጠራ ባለሙያ እንደሚለው ፈጠራ ጥቅም ላይ ካልዋለ ብቻውን በራሱ ግብ ሊሆን አይችልም። በቀጣይ ስራውን ለማስፋት የበረታ ፍላጎት እንዳለውም ይናገራል። በተለይም የኮፍያና የቦርሳ አምራች ድርጅቶች ፈጠራውን በስራ ላይ ቢያውሉት ለተገልጋዩ ከፍተኛ ጠቀሜታ እንደሚኖረው ገልጿል።
ግን ይህንን ነገር ሰፋ እንዳደርግ እፈልጋለሁ። ለምሳሌ ኮፍያ የሚያመርት ድርጅት normal ኮፍያ፣ ባዶ ኮፍያ ከሚያመርት ይህንን ነገር ተጨማሪ ቢያክል፣ ለምሳሌ እኔ አሁን እነዚህ በእጅ ነው የሰራኋቸው። እነዚህ አሁን የባትሪ ሶላሮች ናቸው። እዚህ የተገዛልኝ ነው። እና ይህንን ነገር ለምሳሌ ፋብሪካው ራሱ ገጥሞ ቢያወጣ፣ ኮፍያ የሚያመርት ፋብሪካ ራሱ ገጥሞ ቢያወጣ፣ እነዚህን አሁን ሲም ማስገቢያ፣ memory ማስገቢያ ቦታዎችን ራሱ ገጥሞ ቢያወጣ፣ የተለያዩ ለምሳሌ ማብራት በሌለበት ቦታ ለሚኖሩ፣ በረሃማ ቦታ ላሉ ሰዎች በቀላሉ በራሳቸው መጠቀም እንዲችሉ አድርጌ ነው የሰራሁት። ይህንን ነገር እንዳሰፋ ፈልጋለሁ።
ወጣት ደረሰ በሚማርበት የሐዋሳ ፖሊቴክኒክ ኮሌጅ መምህራን መካከል አንዱናም የኮሌጁ የ industrial extension እና የቴክኖሎጂ ሽግግር የስራ ሂደት ባለቤት ናቸው መምህር ሙሉዓለም መንግስቱ። ኮሌጁ የፈጠራ ፍላጎት ላላቸው ተማሪዎች የገንዘብ፣ የቁሳቁስና የምክር ድጋፎችን እንደሚያደርግ የሚናገሩት መምህር ሙሉዓለም የወጣት ደረሰ ፈጠራ አንዱ የዚህ ውጤት ማሳያ ነው ብለዋል።
ተማሪዎች በሚማሩበት ሰዓት ቴክኖሎጂ እንዲሰሩ አቅጣጫ እናሳያለን። ቴክኖሎጂ ራሳቸውን በፈጠራ እንዲያጎለብቱ፣ ልዩ ክህሎት ያላቸውን ተማሪዎች ደግሞ ብዙ ነገሮች ቢሮ ውስጥ ራሱ በማመቻቸት፣ እርዳታ በመደገፍ፣ እነሱን የሚፈልጉትን ነገር በማቅረብ ፈጠራቸውን outstanding እንዲያደርጉ በጣም እናበረታታቸዋለን። በዚህ መሰረት ከነዚህ ውስጥ አሁን አንዱ እንደደረሰ አይነቱ እንደምታዩት በአንድ በውስን ነገር ላይ ብዙ ነገሮችን ማሟላት የሚችል ነገር ነው የሰራው። ለምሳሌ በኮፍያው ላይ energy ን ማመንጨት የሚችል ስራ ነው የሰራው። ኮፍያ ሰዎች አድርገው ሲሄዱ ሲንቀሳቀሱ energy እንዲያገኙ፣ ማለት የመብራት ቻርጅ የማድረግ እና የዚህን አገልግሎት እንዲያገኙ የሚያደርግ ስራ ሰርቷል። በዛም ብቻ አልተገደበም። በሴቶችም ወንዶችም ኮፍያ ሊያደርጉ ይችላሉ። ሴቶችም ኮፍያ ማድረግ ባይፈልጉ ደግሞ ቦርሳቸው ላይ ይዘው energy create እያደረጉ charge እንዳይዘጋባቸው የተለያየ አገልግሎት መጠቀም እንዲችሉ የኃይል አማራጮችን የሰራ ልጅ ነው።
በአሁኑ ወቅት ወጣት ደረሰን የመሳሰሉ ባለሙያዎች በተለያዩ አካባቢዎች ተስፋ ሰጪ የሆኑ የፈጠራ ስራዎችን ሲያከናውኑ ማየት እየተለመደ መጥቷል። ይሁን እንጂ እሱን ጨምሮ በዘርፉ ለተሰማሩ ወጣቶች ከመንግስትም ሆነ ከሚመለከታቸው አካላት የሚጠብቁትን ድጋፍ እንደማያገኙ ነው ወጣት ደረሰ የሚናገረው።
ብዙ ልጆች አሉ። አሁን ለምሳሌ ከኔ በላይ የሚሰሩ አሉ። በፈጠራ ስራም የተለያዩ ሀገሮች ሄደን ተወዳደርናቸው ልጆች አሉ። አሁን እሱ አልባሌ ቦታ ምናምን ናቸው። ግን እነዚህ ልጆች ሰብስቦ ቢያደራጅ፣ ለምሳሌ የተለያዩ ነገሮችን እንድንሰራ የሆነ ቦታ ቢያመቻችልን ደስ ይለናል። ለፈጠራ ለውድድር ብቻ ነው የሚጠራው። እንደዚህ አይነት ውድድር መጥቷልና፣ እንደዚህ አይነት ቦታ የሆነ ነገር መጥቷልና ነው እንጂ እኔ ከዛ ከውድድሩ በኋላ የት እንዳለው የሚያውቅ የትኛውም ተቋም የለም። በዚህ ላይ ቢሰራበት መንግስት የሚል ሀሳብ አለኝ።
የሐዋሳ ፖሊቴክኒክ ኮሌጅ መምህሩ ሙሉዓለም መንግስቱም የፈጠራ ስራ ውጤት የሚኖረው ወደ ገበያ ሲሸጋገር ነው ይላሉ። አሁን ደረሰን የመሳሰሉ የፈጠራ ባለሙያዎች በቀጣይ ይበልጥ እንዲበረታቱ ቢሆን የሚሉትን ምክረ ሀሳብ ሰንዝረዋል።
ወደ ምርት እንዲለወጥ እኔ በጣም advice ማደርገው ነገር ቴክኖሎጂ መሸጋገር አለበት። አሁን ዝም ብሎ ቴክኖሎጂ መስራት ብቻ ዋጋ የለውም። ይሄ ቴክኖሎጂ ተሸጋግሮ ሰዎች ጋር ሄዶ ሀብት አፍርቶ ወደ ገበያ መግባት አለበት። የሚመለከታቸውም አካላት እንደዚህ አይነት አዳዲስ ቴክኖሎጂዎች ሲመጡ ቶሎ የመቀበል invest ማድረግ አለባቸው እነዚህ ወጣቶች ላይ። እነዚህ ወጣቶች የተለያዩ አሁን ለምሳሌ company ዎች ሊሆን ይችላል፣ የኮፍያ ማምረቻ company ሊሆን ይችላል፣ ሶላር የሚያመርቱ company ሊሆን ይችላል። እንደዚህ አይነት ልጆችን ቢጠቀምባቸው፣ ቶሎ catch አድርጎ እነዚህ ልጆችን ቢጠቀምባቸው እኔ እንትን advise አደርጋለሁ። ሌላው ደግሞ ልጆቹ ራሳቸው አሁን ቶሎ ትምህርታቸውን እንደጨረሱ ቶሎ ተደራጅተው መንግስትን ገንዘብን ብድርም ምናምን ጠይቀው ቦታም ጠይቀው ቶሎ ወደ ስራ እንዲገቡ ነው ማበረታታው። በየአቅጣጫው መሄድ ነው ያለባቸው እና እዚህ ብቻ ትምህርት ቤት ውስጥ ብቻ እየሰሩ create እያደረጉ የሚቆዩበት መሆን የለበትም።
አድማጮቻችን፣ ኮፍያና ቦርሳን ለኃይል ምንጭ በተጠቀመው ወጣት የፈጠራ ባለሙያ ዙሪያ ያተኮረው የዛሬው ሳይንስና ቴክኖሎጂ ዝግጅታችን በዚሁ አብቅቷል። ፕሮግራሙን አዘጋጅቼ ያቀረብኩላችሁ ሸዋንግዛው ወጋየሁ ነበርኩ። በሰላም ቆዩን።
ይህ ዶይቼ ቬለ DW ነው። አሁን እነሆ አርስተ ዜናው። በትግራይ ውጊያ ከተቀሰቀሰ ጀምሮ ከ2.2 ሚሊዮን በላይ ሰዎች ከመኖሪያቸው እንደተፈናቀሉ አንድ የክልሉ ጊዜያዊ አስተዳደር ባለስልጣን ተናገሩ። በተባበሩት መንግስታት ድርጅት የስደተኞች ከፍተኛ ኮሚሽን ቃል አቀባይ አንድሬ ማሄቺች ከጄኔቫ ለጋዜጠኞች እንደተናገሩት ኢትዮጵያውያን ከትግራይ ወደ ሱዳን መሰደዳቸውን ቀጥለዋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በትግራይ ክልል በሚገኘው የነጃሺ መስጂድ እና የቀብር ቦታ ላይ በከባድ የጦር መሳሪያ ደረሰ ያለውን ጥቃት አወገዘ። ምክር ቤቱ በመስጂዱ ላይ የተፈጸመውን ጥቃት ፍጹም ጸያፍ፣ አሳፋሪ የወንጀል ድርጊት ባለበት መግለጫ አስነዋሪ ያለውን ድርጊት የፈጸሙ በአፋጣኝ ለፍትህ እንዲቀርቡ ጠይቋል። ሱዳን ባለባት የዓለም ባንክ ውዝፍ ዕዳ አከፋፈል ላይ ከአሜሪካ ጋር እስከ ስምምነት መድረሷን የአገሪቱ መንግስት አስታወቀ። ስምምነቱ የተፈረመው የአሜሪካን ግምጃ ቤት ኃላፊ ስቴፈን ምኑቺን ወደ ካርቱም አቅንተው ጠቅላይ ሚኒስትር አብደላ ሀምዶክን ጨምሮ ከሀገሪቱ ከፍተኛ ባለስልጣናት ጋር ውይይት ካደረጉ በኋላ ነው። አርዕስተ ዜናውን ነበር ያሰማኋችሁ አድማጮች። የረቡዕ ታህሳስ 28 2013 ስርጭታችን እንግዲህ እያበቃ ነው። ለክርስትና እምነት ተከታዮች ከወዲሁ መልካም የገና በዓል በመመኘት በዚሁ የምሰናበታችሁ ሂሩት መለሰ ነኝ። ደህና።